ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛ። እንግዲህ ለቻናል አዲስ የሆናችሁ subscribe በማድረግ like፣ share ዋንም እንዳትረሱ። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ ደግሞ በጣም ጠቃሚ ነው፣ ለእናንተም ለእኔም ይጠቅማል ብዬ ያሰብኩት ቪዲዮ ነው። ቪዲዮን አይታችሁ እስከ መጨረሻ አዳምጣችሁ የተግባር ሰው እንደምትሆኑ አልጠራጠርም ማለት ነው። ለወደፊት ደግሞ እንደ እግዚአብሔር ፍቃድ ከሆነ ብዙ ነገሮችን ብዙ እውቀቶችን ካገኘሁት እውቀታቸው ካገኘሁት ብዙ ነገር አለ፣ እግዚአብሔር ይመስገን። እነዚህን እውቀቶችን ደግሞ ለወደፊት እያብራራው እመጣለሁ ማለት ነው። ብዙ ማስታወቂያዎችን እሰራለሁ። እንደ እግዚአብሔር ፍቃድ ብዙ ዓላማ ስላለኝ ለወደፊት ቻናሌን እንደዚህ በዚህ መልክ እቀጥላለሁ ብዬ ተስፋ አለኝ። እንግዲህ እናንተም ከጎኔ ሆናችሁ ደግሞ እንደምትከታተሉኝ እንደምታበረታቱኝ ተስፋ አለኝ፣ አልጠራጠርም። የዛሬው ቪዲዮ ርዕሳችን አረብ ሀገር የምኖር እህቶቼ እንግዲህ እናንተንም እኔንም ይመለከታል ማለት ነው። ይሄ ነገር ምንድነው? ብዙ እህቶቻችን ከኔ ጭምር ማለት ነው ሰዓታችንን ጊዜያችንን የምናባክነው በማይሆነው ነገር ላይ ነው፣ በማይሆነው ቦታ ላይ ነው። እና እኔም ስለገጠመኝ ነው፣ እኔም ስለማውቀው ነው። ምክንያቱም እንግዲህ አረብ ሀገር የተሰደድነው ለዓላማ ሆኖ ያ ዓላማውን አልሳካ ሲልም የቤተሰብ ናፍቆት ሲበዛም የነሱ ጩኸታቸው የነሱ ጭቅጭቃቸው ከልጆቻቸው ጋር የምንዳረቀው የምናሳልፈው ነገሮች ሁሉ አይምሯችን ስለሚመጡ ያው ጊዜ ማሳለፊያ ብለን የምንጠቀመው ነገሮች ይሄ ጅንጀና የሚባል ነገር ብዙ ሰዓታችንን ይወስዳል። እውነት ለመናገር ማለት ነው። ለእኔም ስለደረሰኝ ነው። እኔም እንደዛው ነበርኩኝ በፊት እና እኔ አሁን እግዚአብሔር ይመስገን ይሄን ዩቱቤ ተምሬበት አውቄበት እውቀት አገኝቼ ወደ ቢዝነስ ስለተመለስኩ ነው እንጂ ለውጥ አግኝቻለሁ ከተማርኩት በኋላ ማለት ነው። ግን ሰዓታችንን ጊዜያችንን ሌላ ቦታ ከምናባክን በሰዓቱ እዚህ ላይ ብንጠቀም ብዬ ያመጣሁት ጉዳይ ለምንድን ነው? ጅንጀናው አንደኛው እንደ እግዚአብሔር ፍቃድ ሆኖ የሚሳካም ቦታ አለ፣ የማይሳካበትን ቦታ አለ። ጊዜያችን ደግሞ አባክነን በማይረባ ሁኔታ ላይ ሰዓታችንን የማይጠቅም ወሬ ላይ አውለን በዛን ሰዓት ላይ ከጀርባችን የሚመጣ ነገር ብዙ ነገሮች አሉ ማለት ነው። እስከ ገንዘብ መላክ ድረስ እንደርሳለን ብዬ ማስበው ሳይሆን ይሄማ የተረጋገጠ ነው። ገባችሁ? ለምን ስለደረሰብኝ ነው። እና እናንተ እንደዚህ አይነት ነገሮች ብር ላክልኝ፣ እንደዚህ ተቸግሬያለሁ፣ ለእኔ መኪና ግዢልኝ፣ መኪና ካልገዛሽልኝ የሚሉት ወንዶች ብዙዎች አሉ ማለት ነው። እና ከእነዚህ አይነት ሰዎች ብትጠነቀቁ ብትማሩና ብትመለሱ ደስ ይለኛል። ምክንያቱም አረብ ሀገር ተሰደን ስንመጣ ለዓላማ መሰል የተሰደድነው አይደለ? ይህ የራሳችን ዓላማ አለ። ከዛ ከተሰደድነው በኋላ ያ ዓላማ አልሳካ ካልን ለማሳካት አሁንም መጓዝ ነው እንጂ ለማይረባ ቦታ ላይ ገንዘባችሁን አታባክኑ። አደራ አደራ አደራ፣ እውነት እውነት አትስጡ ለወንድ ብር፣ አትላኩ ለወንድ ብር እና ለራሳችሁ ተጠቀሙ፣ ለራሳችሁ ቆጥቡ። ወድሻለሁ፣ አፈቅርሻለሁ፣ ካላንቺ ህይወት የለኝም፣ ካላንቺ መኖር አልችልም ይለናል። ግን እውነት እንዳይመስላችሁ ለእኔም ስለደረሰብኝ ነው። ምክንያቱም እኔ ደግሞ ለዚህ ለዚህማ ጎበዝ ነኝ፣ ግን ያው እንግዲህ ሰው ራሱን ጎበዝ ነው አይልም አይደለ? ግን ጎበዝ ነኝ፣ አለመላኬን አደንቀዋለሁ። ስለዚህ እናንተም ብዙ እህቶቻችን ብዙ ሙሉ ሁሉም ሳይሆን አንዳንዶቹ አሉ፣ እኔ የማውቃቸው ራሱ አላቸው አሉ እንደዚህ የሚልኩት ማለት ነው። የማውቃቸው ጓደኞቼም አሉ። እና እንደዚህ አይነት ነገር አይደለም። የወጣነው ዓላማ ለራሳችን ነው እንጂ ለባዳ አይደለም። ስለዚህ እናንተን ጠብቁ፣ ለራሳችሁ ቆጥቡ። ለራሱ ልካችሁ መኪና የምትገዙበትን ለራሳችሁ መኪና ገዝታችሁ አትለቅም እንደ ለሱ ገዝቼ መኪና ሰጥቼ ለሱ እንድነዳ ከሚፈቅድ እኔ መኪና ገዝቼ ከነዳው ለእኔስ መንገድ ይጠባል አይጠብም? ለሱ እዛ ሆኖ ቤት ሰርቶ ከማንም ጋር እንደዛው ሰዓቱን ጊዜውን እዛ በፍሪደም እያሳለፈ እኔ እዚህ ሁኜ ሽንት ቤት እያጠብኩኝ የሰው ጓዳ እየጠረኩኝ ለሱ ከምልክ ለራሴ ቤት ገዝቼ ባለ መኪና ባለ ቤት ተብዬ ስሜን አላስጠራም እንዴ? ስለዚህ እናንተ ወደ ራሳችሁ ተመለሱ። ለወንድ ብር አትልኩ። የትም ቢሆን የትም ቢሆን እንኳን አረብ ሀገር ሆኖ ራሱ የትኛውም ዓለም አረብ ሀገራት ሆኖ ብዙ ሀገራቶች ላይ ሆኖ ራሱ እኔ እንደዚህ ሀገር ወስድሻለሁ፣ እኔ አመጣልሻለሁ፣ እኔ አንቺን ወደ እኔ አመጣሻለሁ፣ አንቺ ያለሽን ወደ ቤተሰብ ላኪ የሚል ወንዶች ራሱ አሉ። ገባችሁ? እኔ እስከማውቀው ድረስ ማለት ነው። የምር እውነቴን ነው። የማውቃቸው ብዙዎቹ አሉ እንደዚህ የሚያደርጉት ማለት ነው። እና ያንቺን ወደ ቤተሰብ ላኪ፣ ቤተሰብ ተቸግሯል፣ አካውንቱን ይልካሉ። የራሷን ያላትን ጥርግርግ አድርጋ ወደ ትልካለች፣ ወደ ልጁ ቤተሰብ ትልክና እሷ ባዶ ትቀራለች። ይህ ጥሩ አይደለም። አትሳሰቱ እህቶቼ፣ ልብ ግዙ፣ ቀልብ ግዙ። መኪና ግዥልኝ፣ ቤት ስርልኝ፣ ካላንቺ ህይወቴ ባዶ ነው፣ ካላንቺ መኖር አልችልም። አይኑራ የራሱ ጉዳይ ነው። እኔ ለራሴ ነኝ የተሰደድኩት ለራሱ ነው እንዴ? ይሄን ማሰብ አለባችሁ እና ወደ ራሳችሁ ተመለሱ። ካላንቺ ህይወት አልኖርም ካለ አትኖር። ካላንቺ ህይወቴ ባዶ ነው። አዎ ይሁን። እንደዚህ ጀመረ ከኔ ጋር አብሮ እንደሱ የተፈጠረ አይሆንም። ስለዚህ እንደዚህ ሆናችሁ ጠንክሩ እንጂ ፍቅር በገንዘብ ሳይሆን ፍቅር በፍቅር ነው እንጂ በገንዘብ የሚመጣ ፍቅርም ዘላቂ አይደለም። በገንዘብ የሚመጣ ነገር ጥቅም የለውምና እናንተ ወደ ራሳችሁ ተመለሱ፣ ለራሳችሁ ሰብስቡ። ሀገራችሁ ስትገቡ መኪና ትገዛላችሁ፣ ሀገራችሁ ስትገቡ ቤት ትገዛላችሁ። ለእናንተ ቆጥቡ። በተቻላችሁ አቅም ለቤተሰብ እርዱ እንጂ ሙሉ በሙሉ ለቤተሰብ አትርዱ። ስደት እስከ መቼ ነው? ስደት ዓለም ስደት ሀገር ኖረን እንደዚህ ቤተሰብ ሙሉ በሙሉ ረድተን ለራሳችን ባዶ የምንቀርበት፣ ለባዳ ልከን ለራሳችን ጊዜ የምናጥበት። ስለዚህ አትሸወዱ፣ ለወንድ ብር አትልኩ፣ አትልኩ። እውነት ነገርኳችሁ፣ እሺ እንዳትልኩ ለማንም ማለት ነው። እና ቃል ብዙ እህቶቼ ለራሳቸው እንደዚህ ብሎ ሰዓታቸውን ጊዜያቸውን ከሚያባክኑ ወንዶች ጋር አትቅረቡ። በሰዓታችሁ ተጠቀሙ። አለ እግዚአብሔር ይመስገን በ social media ላይ እንደዚህ የሚወራ ስራ አለ። እንደዚህ እየተሳተፋችሁ ብትማሩና እውቀት ብታገኙ ደግሞ ለራሳችሁ በትርፍ ሰዓት ስራ ብትጀምሩ ጥሩ ነው እንጂ እንኳን single ኦች ይቅርና ባለትዳሮች ራሱ ስንቶች ናቸው እንደዚህ ለባሎቻቸው ልከው ባሎቻቸው ወይ ከባሎቻቸው አይጠቀሙም ወይ ለራሳቸው አይሆኑም። እንኳን single ኦች እኛ ይቅርና ባለትዳሮች ራሱ እንደዚህ ብዙ ያለቅሳሉ። በሚዲያ የሚወራ ነገር ነው ይሄ እና እንደዛ ነው። እንደኔ ሁኑ። ጎበዝ ናት፣ ጀግና ናት እስከምትባል ብትደርሱ ደስ ይለኛል። እንግዲህ ያው እንደዚሁ ደግሞ እንደኔ ቢዝነሱን ተምራችሁ የዩቱብ እውቀት አገኝታችሁ ብትቀጥሉ ብትሰሩ ደስ ይለኛል ብዬ ነው ምክሬን ተቀብላችሁ ደግሞ የተግባር ሰው እንደምትሆኑ አልጠራጠርም። ስለዚህ የዩቱብን እንዴት ነው የተማርኩት፣ የት ነው የተማርኩት፣ ምን አይነት ነው ከተማርኩት እውቀት ያገኘሁትን የሚለውን ደግሞ እሱን ርዕስ አድርጌ ቀጣይ ቪዲዮ እመጣላችኋለሁ። የት እንደተማርኩት፣ ከትምህርት ከተማርኩት ምን አይነት እውቀት እንዳገኘው ይህን ሁሉ ግልጽ አድርጌ በሌላ ቪዲዮ እመጣለሁ። እና ወደ ራሳችሁ ተመለሱ። ብር አትልኩ፣ ገንዘባችሁን ሰብስቡ። ሀገራችን ስንገባ ምን እንሰራለን? ምንድነው የምንሰራ? ምንድነው ስራው? ምናምን ብላችሁ አትጨናነቁ። ስራ ከመፍጠራችሁ በፊት ምን እንደምታስቡት አንዳንድ ነገሮችን ከተማርኩት አስረዳችኋለሁ። እና እህቶቼ አደራ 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 ወደ ራሳችሁ ተመለሱ። አይዟችሁ፣ በርቱ፣ ጠንክሩ። ፈጣሪ ከእናንተ ጋር ይሁን። እወዳችኋለሁ። ቪዲዮዬን አይታችሁ subscribe፣ like ኳን፣ share ዋንም እንዳትረሱ። እወዳችኋለሁ። ሰላም ሁኑልኝ።